Of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ።
በሆስፒታል ናቸው፣ በዚህ ናቸው የሚለው የዜጎችን ስቃይ ለማራዘም እና ሌላ ዓላማ ካልሆነ በስተቀር 100% እናረጋግጣለን። በእንደዚህ አይነት ሁኔታ ቢኖር ለአንድ ቀንም አንደብቀው።
የጠቅላይ ሚኒስትር ቢሮ፣ የፌዴራል ፖሊስና የሳይንስና ከፍተኛ ትምህርት ሚኒስቴር በዛሬው ዕለት በጋራ በሰጡት ጋዜጣዊ መግለጫ ከተነገረ የተወሰደ ነው። የዕለቱ አብይ ርዕስ ይመለከተዋል። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ከዛሬ ረቡዕ ጥር 20 2012 ዓ.ም. ስርጭታችን ጋር የምሽቱ አስተናጋጃችሁ አሉላ ከበደ ነኝ።
አዳነች ፍስሐዬ ደግሞ ዜናውን አነባለሁ።
ከቴክኒክ አቀናባሪ ብርሃን ኃይሉና ከስርጭት መሐንዲሱ ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። በቅድሚያ ግን የሰዓቱን የዓለም ዜና።
በቅድሚያ ርዕሰ ዜና። የትግራይ ክልል ምክር ቤት ከፌዴራል መንግስት ኃላፊነታቸው በቅርቡ ለተነሱ የህወሀት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ሹመት ሰጠ። የወለጋ መንግስት በንጹሐን ላይ ተገቢ ያልሆነ እርምጃ እየወሰደ ነው የሚሉትን በመቃወም በሐረር ከተማ ሁሉን አቀፍ አድማ ተጠራ። ኢየሩሳሌም ለሽያጭ አትቀርብም፣ መላ መብታችን ለሽያጭም ሆነ ለድርድር አይቀርብም ሲሉ የፍልስጤማውያን ፕሬዚደንት ማሕሙድ አባስ ለፕሬዚደንት ትራምፕ የሰላም እቅድ ምላሽ ሰጡ። አሁን ዜናዎች በዝርዝር። የትግራይ ክልል ምክር ቤት ከፌዴራል መንግስት ኃላፊነታቸው በቅርቡ ለተነሱ የህወሀት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ሹመት ሰጠ። ምክር ቤቱ አምስተኛ ዘመን 18ኛ መደበኛ ጉባኤ በዛሬው ዕለት ሲያጠቃልል የሶስት ከፍተኛ አመራሮች ሹመት አጽድቋል። በዚሁ መሰረት ከንግድና ኢንዱስትሪ ሚኒስትርነት ኃላፊነታቸውን በቅርቡ የተነሱት ወይዘሮ ፈትለወርቅ ገብረ እግዚአብሔር በምክትል ርዕሰ መስተዳድር ማዕረግ የፍትህና መልካም አስተዳደር ክላስተር ኃላፊ ሆነው ተሹመዋል። በአዲስ አበባ ከተማ በምክትል ከንቲባ ማዕረግ የትራንስፖርት ቢሮ ኃላፊ የነበሩ ዶክተር ኢንጂነር ሰሎሞን ኪዳነ የትግራይ ከተሞች ክትትል ኃላፊነት ኃላፊ ሆነው ተሹመዋል። በኢህአዴግ ጽህፈት ቤት የጥናትና ምርምር ዘርፍ ኃላፊ የነበሩት አቶ አስመላሽ ወልደ ስላሴ ደግሞ የትግራይ በይነ መንግስታት ግንኙነት ጽህፈት ቤት ኃላፊ ሆነው እንዲሰሩ መሾማቸው ተገልጿል። የወለጋ መንግስት በንጹሐን ላይ ተገቢ ያልሆነ እርምጃ እየወሰደ ነው ያሉትን በመቃወም በሐረር ከተማ ሁሉን አቀፍ አድማ ተጠርቷል። በከተማው የንግድ ተቋማትና የመንግስት መስሪያ ቤቶች ዝግ ሲሆኑ የትራንስፖርት አገልግሎትም ተቋርጧል። አድማው 3 ቀናት እንደሚቆይ ተሳታፊዎች ለቪኦኤ አስታውቀዋል። ተመሳሳይ አድማዎች በአንዳንድ የምስራቅ ሐረርጌ ከተሞችም መጠራታቸው ተሰምቷል። አዲስ ቸኮል ዝርዝር አለው።
የሐረር ከተማ ዛሬ ከንጋት ጀምሮ እንቅስቃሴዋ ተገትቶ ውሏል። ጠዋት ላይ የንግድ ተቋሞቻቸውን የከፈቱ የከተማው ነዋሪዎች እንዲዘጉ በወጣቶች የተነገራቸው ሲሆን አልዘጋ ባሉት ላይ ደግሞ ድንጋይ እንደተወረወረባቸው ስማቸው መግለጽ ያልፈለጉ የከተማዋ ነዋሪዎች ለቪኦኤ አስታውቀዋል። ዘረፋም ሆነ የንብረት ቃጠሎ እንዳልነበረ ነዋሪዎች የገለጹ ሲሆን መንገድ ለመዝጋት ግን በአስፋልት ላይ ጎማዎች ሲቃጠሉ የሚያሳዩ ፎቶዎች በማህበራዊ ሚዲያዎች ሲዘዋወሩ ነበር። በዚህም በዛሬው ዕለት በከተማ የሚገኙ የንግድ ተቋማት ሙሉ በሙሉ ተዘግተው መዋላቸውን የደረሰ መረጃ ያመለክታል። ከንግድ ተቋማቱ በተጨማሪ የመንግስት ተቋማትና ባንኮችም ተዘግተው መዋላቸው የተገለጸ ሲሆን በጎማዎችና መሰል ቁሳቁሶች የተዘጉ አንዳንድ መንገዶችን የጸጥታ አስከባሪዎች ሲያስከፍቱ፣ የጸጥታ አስከባሪዎች የሌሉባቸው ሌሎች መንገዶች በተራቸው እየተዘጉ እንደነበር ምንጮች ለቪኦኤ ገልጸዋል። የአድማውን መንስኤ በተመለከተ አስተያየቱን የሰጠን ስሙን መግለጽ ያልፈለገ ወጣት በወለጋ ሕዝብ ላይ እየተፈጸመ ነው ያለውን ጥቃትና የኮማንድ ፖስት አስተዳደር ለመቃወም ነው ብሏል።
ወለጋ ኦሮሞ ላይ ጥቃት እያደረጉ ስለሆነ እኛም እንቃወማለን የሚያደርገው ማለት ነው።
መንግስት እየወሰደ ያለውን ጥቃት ነው ኮማንድ ፖስቱ ነው ምኑ ነው የምትቃወሙት?
መንግስቱን ያ ህዝብ እየጨረሱ ስለሆነ ስለዚህ አሁን ኮማንድ ፖስቱም ይነሳ የሚባል።
ይሄ ወጣት አድማው ለ3 ቀናት የሚቀጥል መሆኑን የገለጸልን ሲሆን በጉዳዩ ዙሪያ አስተያየት እንዲሰጡን የሀረሪ ፖሊስን፣ የፍትህና ጸጥታ ቢሮንና የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አመራሮችን ለማግኘት ያደረግነው ሙከራ አልተሳካም። አብዛኞቹ አዳማ ስልጠና ላይ መሆናቸውን የደረሰ መረጃ ያመለክታል። ተመሳሳይ የአድማና መንገድ መዝጋት እንቅስቃሴዎች በምስራቅ ሐረርጌ አንዳንድ ከተሞችም በተለይም በቆቦና ወዳይ ከተሞች እንደነበረም ምንጮቻችን ገልጸውልናል። በዚህም ሀገር አቀፍ የትራንስፖርት እንቅስቃሴ ለተወሰኑ ሰዓታት መስተጓጎሉን አሽከርካሪዎች ገልጸዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አድማጮች፣ በወለጋ መንግስት ተብሎ የተነበበው መንግስት በወለጋ በሚል እንድትረዱት እንጠይቃለን። ይቅርታ እንጠይቃለን። አዲስ ቸኮል እናመሰግናለን። ኮሮና ቫይረስ አፍሪቃም ሊገባ ይችላል የሚለውን የባለሙያዎች እምነትን መሰረት በማድረግ የአፍሪቃ ሀገሮች እየተዘጋጁ መሆናቸውን ገልጸዋል። የአፍሪቃ ሀገሮች ከቻይና ጋር ያላቸው የኢኮኖሚ ግንኙነት እያደገ በቻይናና በአፍሪቃ ሀገሮች መካከል የሚደረገው የሰዎች ዝውውርም እየጨመረ በመሆኑ የአፍሪቃ ሀገሮች ለይተው ለማስቀመጥ መዘጋጀት አለባቸው ይላል የጤና ጥበቃ ባለሙያ። ኢትዮጵያ በውሃን ከተማ ዩኒቨርሲቲ ትምህርት ሲከታተሉ ቆይተው ወደ ሀገራቸው የተመለሱ ሶስት ኢትዮጵያውያንና አንድ ቻይናዊ ተማሪን ኳራንቲን ውስጥ ማስገባቷ ወይም ከሌሎች ጋር እንዳይገናኙ መለየቷን ትላንት ገልጻለች። ተማሪዎቹ ትኩረት የተደረገባቸው ለጥንቃቄ ሲባል በቦሌ አይሮፕላን ማረፊያ ላይ ሲመረምሩ የጉሮሮ መከርከርና ሳልን ያካተተ የህመም ስሜት ስለነበራቸው መሆኑ ተገልጿል። የኢትዮጵያ የጤና ጥበቃ ሚኒስቴር ጽህፈት ቤት ኃላፊ ዶክተር ሙኒር ካሳ ኢትዮጵያ ለበሽታው መከላከል ዝግጁ መሆኗን ገልጸዋል። የኤርትራ የጤና ሚኒስቴር ጽህፈት ቤት በአየር፣ የባህርና በምድር ወደ ኤርትራ ተጉዘው ለሚመጡ መንገደኞች የሚረዳ የኮሮና ቫይረስ መመርመሪያና ተጠርጣሪዎች ማቆያ ተቋማት ማዘጋጀቱን በኤርትራ ጤና ሚኒስቴር ጽህፈት ቤት የህዝባዊ ጤና ጊዜያዊ ጀነራል ዳይሬክተር ዶክተር አምደ ብርሃን ተስፋ ጽዮን ለቪኦኤ ተናግረዋል። በአስመራ ዓለም አቀፍ አየር ማረፊያ ከቻይና ለሚመጡ መንገደኞች ልዩ ምርመራና ክትትል መጀመሩንም ዶክተር አምደ ብርሃን አስረድተዋል። ብርሃነ በርሀ ዝርዝር አለው።
ካለፈው ታህሳስ ወር ጀምሮ በቻይና ውሃን ከተማ የታየውና ወደ ሌሎች ሀገራት እየተስፋፋ ያለውን የኮሮና ቫይረስ ለመከላከልና ለመቆጣጠር በአየር፣ በባህርና በምድር የሚመጡ መንገደኞችን ለመመርመር የሚረዳ የጤና ተቋማት እንዳዘጋጀ በኤርትራ የጤና ሚኒስቴር የሕዝባዊ ጤና ጊዜያዊ ጄኔራል ዳይሬክተር ዶክተር አንደብርሃን ተስፋጼን ለቪኦኤ ተናግረዋል። በኤርትራ ከሚገኘው የዓለም የጤና ድርጅት ጽሕፈት ቤት ጋር በመገናኘት አስፈላጊውን መረጃዎች ሲያሰባስቡና ሲለዋወጡ እንደነበር የተናገሩት ዶክተር አንደብርሃን እንደዚህ አይነት ሁኔታን ለመከላከል በሀገር ደረጃ የቆመው ኮሚቴ በተለያዩ የኤርትራ ቦታዎች ካሉት ኮሚቴዎች ጋር በመዋሃድ እየሰራ እንደሆነም ተናግረዋል። ዶክተር አንደብርሃን አያይዘውም የቅድመ መከላከያ ኮሚቴው በሰጠው መረጃ መሰረት በአስመራ ዓለም አቀፍ አየር ማረፊያ ከቻይና ለሚመጡ መንገደኞች ልዩ ምርመራ መጀመሩን ተናግረዋል። የሕዝቡንና የጤና ባለሙያዎችን ንቃት ለማሳደግ ከዓለም የጤና ድርጅት ጽሕፈት ቤት የተላኩ ጽሑፎች ተተርጉመው እንደተሰራጩ፣ ፖስተሮችና በራሪ ጽሑፎችም እንደተዘጋጁ ያስረዱት ዶክተር አንደብርሃን በአስመራ አየር ማረፊያ ለመንገደኞች የተዘጋጀ በራሪ ወረቀት እንዲሁም የሙቀት መለኪያና በበሽታው የተጠረጠሩ ሰዎች ማቆያ ተዘጋጅቶ ስራ ላይ መዋሉን አስረድተዋል። ከኤርትራ ወደ ቻይና፣ ከቻይና ወደ ኤርትራ የመጓዝ እቅድ ያላቸው ኤርትራውያን ለጊዜው ጉዟቸውን እንዲያራዘሙት የመከሩት ዶክተር አንደብርሃን በቻይና ይሁን በሌላ ሀገራት የሚገኙ ኤርትራውያን በየሀገራቱ ካሉት የኤርትራ ኤምባሲ ጽሕፈት ቤት አስፈላጊውን መረጃ ማግኘት እንደሚችሉ በመጠቆም በበሽታው ከመለከፍ ራሳቸውን እንዲጠብቁ ምክራቸውን ለግሰዋል። ብርሃነ በርሀ ለአሜሪካ ድምጽ ከአስመራ።
በአፍሪቃ ሳሕል ቀጠና አካባቢ እየተባባሰ በመሄድ ላይ ያለው ግጭት ዋናዎቹ ሰለባዎች ወደ 5 ሚሊዮን የሚጠጉ ልጆች መሆናቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ገልጿል። የልጆች የሰብአዊ መብት በአስከፊ ሁኔታ እንደሚጣስ ዩኒሴፍ ሲያስረዳ ይጠለፋሉ፣ ለውትድርና ይመለመላሉ፣ ጾታዊ ጥቃትና ሌሎች አይነት በደሎች ይፈጸምባቸዋል ይላል። ቡርኪና ፋሶ፣ ማሊና ኒጀር ውስጥ የሚፈራረቀው ድርቅና የጎርፍ መጥለቅለቅም በርካታ ችግሮች በልጆችና በቤተሰቦቻቸው ላይ ስቃይ እያደረሱ መሆናቸውን የህፃናት መርጃው ድርጅት ጠቁሟል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በመካከለኛው ምስራቅ አዲስ ምዕራፍ ይከፍታል ያሉትን የሰላም እቅድ ትላንት ይፋ አድርገዋል። ፕሬዚዳንቱ ይህን ሲሉ የእስራኤል ጠቅላይ ሚኒስትር ቤንያሚን ነተንያሁ ከጎናቸው ቆመው ነበር። የኔ ራዕይ ፍልስጤማውያንና እስራኤል አሸናፊ የሚሆኑበት እድል መክፈት ነው። የፍልስጤማውያን ሀገርን ምስረታ ከእስራኤል ጸጥታ ጋር የሚያያይዝ የሁለት ሀገሮች መፍትሄን እውን የሚያደርግ ነው ብለዋል ፕሬዚዳንቱ። ስለ እቅዱ በተደረገው ንግግር ያልተሳተፉት ፍልስጤማውያን ግን ባለ 80 ገጽ የሰላም እቅዱን ገልብጠው እንኳን ሳያዩ አንቀበልም ብለዋል። ኢየሩሳሌም ለሽያጭ አትቀርብም፣ መላ መብታችን ለሽያጭም ሆነ ለድርድር አይቀርብም፣ የእርሶ ስምምነት ሴራው አያልፍም ሲሉ የፍልስጤማውያን ፕሬዚደንት ማሕሙድ አባስ ራማላ ሆነው በትምህርት ላይ ያተኮረ በትራምፕ ላይ ያተኮረ ምላሽ በቴሌቪዥን ሰጥተዋል። ትራምፕ በበኩላቸው ይህ ጊዜያዊ ስቅታ ነው በማለት ለፕሬዚደንት አባስ ደብዳቤ መላካቸውን ገልጸዋል። የሰላሙን መንገድ ከመረጡ አሜሪካና ብዙ ሌሎች ሀገሮች ይረዷቸዋል የሚል ደብዳቤ እንደላኩላቸው ትራምፕ ተናግረዋል።
ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የስርጭቱ መሐንዲሳችን ዳን ክራፍተን፣ አቀናባሪያችን ብርሃን ኃይሉ ናት። በዓለም ዜናዎች የጀመረው መደበኛው ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ታዲያ ቆየት ብለው ከሚቀርቡ ዝግጅቶች አንድ ሁለቱን ለቅምሻ እናሰማችሁ። የአቶ ጀዋር መሐመድን ኢትዮጵያዊ ዜግነት ሁኔታ እንዲያረጋግጥ ቀነ ገደብ የተቀመጠለት ሁለተኛ ደብዳቤ ለኦሮሞ ፌዴራላዊ ኮንግሬስ ኦፌኮ ተጻፈ።
ዜግነታቸውን መልሰው ማግኘት የቻሉበትን መሆኑን የሚያሳይ ማስረጃ እሱን እንዲያቀርቡ፣ ያንን ካላደረጉ ደግሞ በሕጉ የሚጠበቀው እንዲህ አይነት ሰዎችን በአባልነት ይዞ መቀጠል ስለማይቻል ያንን እርምጃ ወስደው ይህንኑ እንዲያሳውቁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው።
ይሄ እንዲህ አይነት ነገር መጥቷል እና ይህንን ነገር solve አርግ ብለነዋል። እሱ ይህንን እንደሚጨርስልን ነው። ካልጨረሰ የአባልነቱ ጉዳይ በሕጉ መሰረት እልባት የሚያገኝ ይሆናል።
አቶ ሙላቱ ገመቹ የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ ምክትል ሊቀመንበር የሰጡትን መልስ ነው የሰማችሁት። አድማጮች፣ ሙሉ ዘገባው በሁለተኛው አጋማሽ ይቀርባል። አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ። የዕለቱ አብይ ርዕስ ደርሶናል፣ እየተሰናዳ ነው። ቀጥለን እናቀርባለን። ከዚያ በፊት ግን ወደ ቴፒ የሚወስደንን ላስቀድም። ለደህንነታችን አደጋ ደቅኗል፣ በጸጥታ ስጋት ውስጥ እንድንኖር የተገደድነው የክልሉና የዞን መንግስት ወንጀለኞችን ለሕግ ስለማያቀርቡ ነው ሲሉ የደቡብ ክልል የቴፒ ከተማ ነዋሪዎች ከሰሱ። የክልሉ የሰላምና የጸጥታ ቢሮ በበኩሉ የተባለው ችግር ተጨባጭ መሆኑን ገልጦ ቢሮው በአካባቢው የፖለቲካ ፍላጎት ያላቸው ያላቸው የጸረ ሰላም ኃይሎችና በመዋቅር ጥያቄ ሰበብ የሸፈተ አንድ ቡድን የሚያደርሰው ጥቃት ነው ሲል የክልሉ መንግስት እርምጃ ለመውሰድም አቅጣጫ አስቀምጧል ይላል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
በደቡብ ክልል ሸካ ዞን የቴፒ ከተማ ነዋሪዎች እንደተናገሩት የከተማው ሰላም ዛሬም አልተመለሰም። ስማቸው እንዲገለጥ ያልፈለጉ የከተማው ነዋሪዎች የከተማው መደበኛ እንቅስቃሴ አሁንም እንደተገደበና በደህንነትና በጸጥታ ስጋት ውስጥ እንደሚኖሩ ለቪኦኤ ገልጠዋል።
በ300ና 400,000 የሚቆጠር ህዝብ ዛሬ ከቤቱ እንዳይወጣ፣ መኪና እንዳይንቀሳቀስ፣ ትራንስፖርት፣ ምን ማንኛውም ነገር ቢሮ እንዳይከፈት ህዝቡ በጣም ከፍተኛ ችግር ውስጥ ነው ያለው።
ወንጀሉም ያልቆመው እኛም በስጋት የምንኖረው የክልሉና የዞኑ መንግስት ወንጀለኞችን ተከታትሎ ለሕግ ስለማያቀርብ ነው ሲሉ ይከሳሉ። በከተማው ሲቪሎች በአሰቃቂ ሁኔታ እንደሚገደሉና ንብረቶቻቸውም እንደሚዘረፍባቸው ተናግሯል። መንግስት ተደራጅቶ ጫካ የገባ ኃይል አለ የሚለው ሐሰት ነው፣ የህዝቡን ጥያቄ ለማፈን የሚደረግ ድርጊት ነው ሲሉ የአካባቢው ተወላጅ አቶ ፍሬህይወት ወርቁ ለቪኦኤ ተናግሯል።
ወጣቱ ህዝቡ ነው
የሚደብቀው እንጂ ጫካ አይደለም። ጫካ ነው የገቡት። የሚያውኩት የሚገሉት ምን የሚሉት እነሱ በእጇ ስሩ እየገደሉ ወጣቱን ነው እያሉ ያሉት። እኛ ከከተማ ውስጥ ወጥተን አናውቅም። የተደራጀ ቡድን የለም።
ከወራት በፊት የአካባቢውን ጸጥታ ዘርፍ እንዲመራ ኃላፊነት የወሰደው ጊዜያዊ ወታደራዊ እዝም የአካባቢውን ሰላም ማስጠበቅ አልቻለም በማለት ወቅሰዋል።
ኮማንድ ፖስት ምንም ያደረገው ነገር የለም። ያወያያል። እምቢ ሲሉ ወጣቶች መድረኩን ረግጦ መሄድ ነው የተያዘ ያለው።
ሌላ የከተማዋ ነዋሪ የሆኑት አቶ ሚትኩ በበኩላቸው የጸጥታው ኃይል የክልሉና የዞን መንግስት ተቀናጅተው አለመስራታቸው ችግሩ ባለበት እንዲቀጥል አድርጓል ብሏል።
ያው አንዳንድ ልጆች አሉ ሸፍቶ ነው ጫካ ገብቶ ነው ይላሉ። መንግስትን ጠልቶ አይደለም እነሱ ጫካ የገቡት። እነዚህ የአንድ ብሔር የበላይነት ሲገዙ ሲቀጠቅጡ በባርነት እንገዛለን ስለሚሉ አልገዛም ሞታለሁ ካሁን በኋላ ወይ መንግስት ይድረስልኝ ብሎ ነው እነሱ በህዝብ መካከል ነው ተሸሽጓለሁ እንጂ ጫካ አይደለም። ጫካ የገባ አንድም ሰው የለም መንግስትን ጠልቶ።
ቴፒ ከተማ ላይ ግድያ እየፈጸመ ያለው ማን ነው?
ግድያ እየፈጸሙ ያሉ እራሳቸው እነዚህ ከአንድ ብሔር የተለየ የወጡ ሰዎች ናቸው። እነሱ ናቸው ይህን የሚፈጽሙት።
አሁን መቸለታ ሁለት ወንድማማቾች ተገድለዋል።
ህዝብ ብሔርን ለማጋጨት በመካከል ላይ የሚደረገው ድርጊት ነው።
በአቶ ምትኩና በፍሬህይወት ሀሳብ የማይስማሙት ሌላ አስተያየት ሰጪ ደግሞ በቁጥር የሚታወቁ ሽፍቶች ናቸው ጫካ መሽገው ከተማዋን እየረበሹት ያሉት፣ እንዲያውም አድኖ ለመያዝም እኔ ያክል ከባድ አይደሉም ብሏል።
ቢቆጠር እኮ 12 አይበልጡም ሽፍቶቹ።
የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ አንድነት አሸናፊ በበኩላቸው ከመዋቅር ጥያቄ፣ ከልማትና ከመልካም አስተዳደር ፍላጎቶች ጋር በተያያዘ በአካባቢው ችግሩ መኖሩ ተጨባጭ መሆኑን ገልጠው ባለፈው አንድ ዓመት ውስጥ መንግስት ጊዜያዊ ወታደራዊ እዝ መድቦም ጭምር በሰራው ስራ ለውጥ ታይቶ ነበር ብሏል። ይሁን እንጂ በተሳሳተ መንገድ መብቱን ለማስከበር ያሰበ በመዋቅር ጥያቄ ሰበብ የሸፈተ አንድ ቡድን የፖለቲካ ፍላጎት ያላቸውን የጸረ ሰላም ኃይሎችን በጀርባቸው አሰልፎ የአካባቢውና የቴፒን ከተማ ሰላም እያናጋ ነው ብሏል።
ከዚህ ጀርባ ያለ የፖለቲካ interest ም በህገ መንግስቱ የተቀመጡ የነባር ብሔረሰቦች ራስን በራስ የማስተዳደር መብትን ሊጋፋ የሚፈልግ ግን በጉልበት ያንን ፍላጎት ለመጫንና ለማረጋገጥ የሚፈልግም ኃይል ስላለ ይሄ ኃይል ከኮንትሮባንዲስቱና ከህገወጥ የጦር መሳሪያ አዘዋዋሪዎችም ጋር ስለሚቀናጅ ብቻም ሳይሆን አካባቢ ላይ የሚንቀሳቀሱ አንዳንድ ባለሀብቶችም በዚህ መንገድ ተወሽቆ በሀብትም ስለሚደገፍ እስካሁን ድረስ ያለው ነገር አንጻራዊ ሰላም ይዞ መቀጠል አልቻለም። ከዚህ ጀርባ ያሉ ኃይሎችንም ማጥራት የሚጠይቅ ነው።
የክልሉና የዞን መንግስት ወንጀለኞችን ተከታትሎ ለህግ ማቅረብ አልቻለም ተብሎ ለሚቀርበው ክስም ዘላቂ መፍትሄ የሚገኘው ሁሉም ኃላፊነቱን ሲወጣ ነው ያሉት ኃላፊው የክልሉ መንግስት እርምጃ ለመውሰድ አቅጣጫ ማስቀመጡን አስታውቋል።
በሁለት መንገድ ማየት ጠቃሚ ነው። ህዝቡም በተሟላ መንገድ ተባባሪ መሆን አለበት። የጸጥታ መዋቅሩ የራሱን ጉድለት እያየ እያረመ ማስተካከል የሚገባቸው ከህዝቡ አቅም በላይ የሆኑ ጉዳዮችና ሌሎች እንዳይያዙ የሚያደርጉ ቅድም የገለጽኩላቸው ኔትወርኮችን በጣጥሶ የመሄድ አቅምን መልሶ መገንባት አለበት። ይሄ ሁለተኛው ነው። ሶስተኛው እዛ አካባቢ ላይ የኔ የኔ የሚል የወንጀለኛ category ነው። አንዳንድ ቦታ ላይ አሁን ባለን ተጨባጭ መረጃ ወንጀለኞች መያዝ ሲችሉ የኔ የሚል አስተሳሰብ ስላለ እንደሌሉ አድርጎ ሪፖርት ማድረግ አለ። እነዚህ ጉዳዮች በየራሳቸው merit መታየት አለባቸው። ከአመራሩ ጀምሮ መጠየቅ አለበት። በዚህ መንገድ የሚሰራ
ከ8ና 9 ወራት በፊት ጸጥታውን እንዲጠብቅ ኃላፊነት የወሰደው ጊዜያዊ ወታደራዊ እዝም የአካባቢውን ሰላም ማስጠበቅ አልቻለም በማለት ለሚቀርበው ወቀሳም አቶ አንድነት የሚከተለውን ተናግሯል።
የጸጥታ መዋቅሩ የራሱን ችግር አሁን ያለውን ዝርዝር የአካባቢውን የጸጥታ ስጋት ፈቶ ለመውጣት ወታደሩ እስከ ጥግ ድረስ የሚጠበቅበትን ተግባር መፈጸም አለበት። አንድ የፖለቲካ አመራሩ እስከ ጥግ ድረስ።
በአገሪቱ መጣ ከሚባለው ለውጥ ማግስት ለዘመናት ተዳፍኖ የነበሩ የህዝብ ፍላጎቶች መፈንዳታቸውና በርካታ የመብት ጥያቄዎች ፈንቅሎ መውጣታቸውን ተከትሎ የፈነዳው የቴፒ ከተማና የአካባቢው ሰላም ከጠፋ 2 ዓመት እየሞላው ሲሆን በርካቶችን ለሞት፣ ለአካል ጉዳትና ለንብረት ውድመት እንዲሁም በሺዎች የሚቆጠሩ ዜጎችን ደግሞ ከቤታቸውና ከቀያቸው አፈናቅሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ዮናታን ዘብዴዎስን ለዘገባው አመሰግናለሁ። አድማጮች፣ አሁን የዕለቱ አብይ ርዕስ ተሰናድቶ ደርሶናል። ደምቢዶሎ አካባቢ የታገቱትን ተማሪዎችና ሌሎች ዜጎችን ለማስለቀቅ የሚያደርገውን ጥረት አጠናክሮ እንደሚቀጥል ወይም መቀጠሉን የኢትዮጵያ መንግስት አስታወቀ። የታገቱ ተማሪዎችን በተመለከተ እየተሰራጩ ያሉ ያላቸው የአሃዝ መረጃዎች ትክክል አለመሆናቸውንም በጠቅላይ ሚኒስትር ጽህፈት ቤት መግለጫ የሰጡ ከፍተኛ የመንግስት ባለስልጣናት አስረድተዋል። የታገቱት ተማሪዎች ያሉበት ሁኔታ በይፋ የማይነገረው አስከፊ ዜና በመኖሩ እንደሆነ የሚገለጹ መረጃዎችንም ውድቅ አድርገዋል ባለስልጣናቱ። ከአማራ ክልል ተወላጅ የዩኒቨርሲቲ ተማሪዎች በተጨማሪ በአካባቢው ተወላጆችና ነዋሪዎች ላይም ተመሳሳይ ድርጊት መፈጸሙን በመግለጽ ጥቃቱ ብሔርን መሰረት ያደረገ አለመሆኑን ነው ያብራሩት ይለናል እስክንድር ፍሬው በተከታዩ ዘገባው።
በመጨረሻም መንግስት ዝምታውን ሰብሯል። የደምቢዶሎ ዩኒቨርሲቲ ተማሪዎች የሆኑ ታጋቾች ጉዳይ መነጋገሪያ ሆኖ ከዘለቀ ከ2 ወራት በኋላ የመጀመሪያ የሆነ ጋዜጣዊ መግለጫ በጠቅላይ ሚኒስትር ጽህፈት ቤት ተሰጥቷል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን፣ የፌዴራል ፖሊስ ኮሚሽነር ጀነራል እንደሻው ጣሰውና የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ናቸው መግለጫውን የሰጡት። ባለስልጣናቱ በዚህ መግለጫ የተፈጠረውን ሁኔታ ለማብራራት የተሳሳቱ ያሏቸውን ሁኔታዎችም ለማረም ሞክረዋል። የታገቱት ተማሪዎች ቁጥር 17 እንደሆነ የሚገልጸው መረጃ ለምሳሌ የተሳሳተ ነው ብለዋል። የዚህ መረጃ መነሻ ደግሞ ከእገታው ያመለጠችው ተማሪ አዝመራ ሹምዬ በተለያዩ ጊዜያት የሰጠችው መረጃ መሆኑን ጠቁመዋል። ህዳር 25 2012 ከደምቢዶሎ ዩኒቨርሲቲ ወጥተው በጋምቤላ በኩል ወደ አዲስ አበባ በመሄድ ላይ እንዳሉ ነው እሷና ጓደኞቿ የታገቱት። ህዳር 26 2012 በደምቢዶሎ አካባቢ ላለ የኮማንድ ፖስት የመረጃ ክፍል ኃላፊ ሰጠችው የተባለው ቃል በዚሁ ጋዜጣዊ መግለጫ ተጠቅሷል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንዳሉት አዝመራ የሰጠችው ቃል በዚያን ዕለት የታገቱትን ተማሪዎች ቁጥር ያሳያል።
በጋምቤላ አድርገን ወደ አዲስ አበባ ለመሄድ ስንል ከጋምቤላ 30 ኪሎ ሜትር ርቀት ላይ ሱዲ በምትባል ቦታ ወጣቶች ወሰዱኝ። እኔ አምልጬ አንድ ሽማግሌ አግኝተውኝ አሳፍረውኝ መጣሁ ብላ በነጋታው ማለት ነው በ25 ታገትን ብላ በነጋታው በ26 ይሄንን ሪፖርት ሰጥታለች። እነማን ናቸው የታገታችሁት ተብላ ተጠይቃለች። ከሷ ሌላ የጠቀሰችው ቁጥር ዝርዝሩ ስለማናቀርብ እንጂ 6 ሰዎች ናቸው ከሷ ሌላ። ይሄንን አድርጋ ምስክር ባለበት ቃሏን ሰጥታለች። ከሷ ጋር 7 ሰው ማለት ነው። እዚህ ከመጣች በኋላ የሰጠችው ቁጥር 17።
መታገታቸው የተገለጸ ካለው 17 ሰዎች 12ቱ ብቻ የደምቢዶሎ ዩኒቨርሲቲ ተማሪዎች መሆናቸውን ከተቋሙ የመረጃ ቋትና በሳይንስና ከፍተኛ ትምህርት ሚኒስቴር መረጋገጡን ባለስልጣናቱ ገልጸዋል። ይህንን ያብራሩት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን ናቸው።
ከዩኒቨርሲቲው መረጃ ቋት ባጣራነው መሰረት በሚዲያ 17 ናቸው ተብለው የተገለጹትና ጥያቄ ከሚቀርብባቸው 12ቱ በዩኒቨርሲቲው ውስጥ ተመዝግበው በትምህርት ላይ የነበሩ መሆኑን፣ አምስቱ ግን በዩኒቨርሲቲው በተማሪነት ስማቸው ያልተገኘ መሆኑን፣ እነዚህ አምስቱ በእርግጥም ጠፍተው ከሆነ ዜጎች ናቸው። የምንፈልገው የምናጣራው እና የምንቆመው ለተማሪዎቹ ብቻ ሳይሆን ለመላው ሕዝባችን ስለሆነ እነዚህንም ልጆች ጨምሮ መረጃ የማጣራት ስራ እየተሰራ መሆኑን መግለጽ እንፈልጋለን ማለት ነው።
በቅርቡ ደግሞ ሁለት የዩኒቨርሲቲ ተማሪዎች መታገታቸውን የሚገልጽ መረጃ ከቤተሰብና ከአማራ ክልል መገኘቱን አክለው አብራርተዋል አቶ ንጉሱ።
ከዚህ ባሻገር በአጠቃላይ ስማቸው ከተገለጸውና ዩኒቨርሲቲውም ተማሪዎቼ ናቸው ካላቸው በተጨማሪ በየሚዲያው ያልተጠቀሱ ግን ደግሞ ሁለት ተማሪዎች ወላጆቻቸው ልጆቻችን ወደ ትምህርት ቤት ወደ ቤታችን አልመጡም፣ ወደ ቤት አልመጡም፣ እኛ ጋር የሉም፣ አይገኙም፣ አልደረሱም ብለው ያመለከቷቸው ሁለት ተማሪዎች ስማቸው ለአማራ ብሔራዊ ክልላዊ መንግስት አመራሮች ከደረሰ በኋላ ይሄንንም ለማረጋገጥ ሲሞከር እነዚህ ሁለቱም ተማሪዎች በእርግጥም የዩኒቨርሲቲው ተማሪዎች ናቸው። ስለዚህ ወላጅ ባረጋገጠውም በሚዲያ በአብዛኛው ሁላችን በምናውቀው 17 ተማሪዎች መረጃ ላይ በአጠቃላይ ስንመለከተው ምንም ይሁን ምን የ19 ሰዎች ተማሪዎች እና ዜጎች ብለን ልንገልጽ የምንችለው አጀንዳ ጉዳይ ነው የምንነጋገረው ማለት ነው። ስለዚህ ከ17ቱ የዩኒቨርሲቲ ተማሪዎች ናቸው ተብሎ ከሚጠየቀውና ሁለቱ ደግሞ ተማሪዎቻችን ናቸው ብለው ከመጡት በጥቅሉ ስንወስድ የዩኒቨርሲቲ ተማሪዎች ሆነው ያገኘናቸው ከ19ኙ 14ቱን ነው ማለት ነው። ይሄንን ከዩኒቨርሲቲውም ከሀገር አቀፍ ፈተናዎች ድርጅትም በትክክል በመረጃ ማጣራት ችለናል ማለት ነው። ከዚህ ሲወሰድ ዩኒቨርሲቲው ያጣራቸው ተማሪዎቼ ናቸው ያላቸውም በሚዲያ ከሚታወቀውም ውስጥ እስካሁን ድረስ 10 ወላጆች ልጆቻችን አልመጡም፣ እኛ ጋር አልደረሱም ብለው ሪፖርት አድርገው መረጃው እየተጠናከረ ስራ እየተሰራ ነው ማለት ነው። መጀመሪያ ከ12ቱ ከ17ቱ ወላጆች ጥያቄ ያቀረቡባቸው 8ቱ ብቻ ናቸው። 8ቱ ልጆቻችን ጠፍተዋል ብለው በወረዳ፣ በዞን፣ በክልል የተረጋገጠ ነው ማለት ነው። ስለዚህ እዚህ አካባቢ ያለውን መረጃ የመለየት፣ የማጠናከር እና የመተንተን ጉዳይ በጥንቃቄ የሚወሰድ ነው ማለት ነው።
እገታው በአካባቢው ነዋሪዎች ላይ ጭምር እየተፈጸመ ያለ መሆኑንም የፕሬስ ክፍል ኃላፊው አስረድተዋል። የጠቅላይ ሚኒስትር ጽህፈት ቤትም ሆነ ሌሎች ከፍተኛ ባለስልጣናት የተማሪዎችንና የሌሎች ዜጎችን መታገት በተመለከተ ጋዜጣዊ መግለጫ ሲሰጡ የመጀመሪያው ነው። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን ጥር 2 ቀን 2012 ጉዳዩን በተመለከተ ለኢትዮጵያ ቴሌቪዥን የሰጡት አስተያየት ግን ተጨማሪ ጥያቄ ሲያስነሳ ቆይቷል። አቶ ንጉሱ ዛሬ በሰጡት ማብራሪያ ያ መረጃ ትክክለኛና መከላከያ ሰራዊት ህዳር 29 ቀን ያስለቀቃቸውን ዜጎች መነሻ ያደረገ መሆኑን ተናግረዋል።
ተማሪዎች መያዛቸው በተሰማበት ጊዜ የመከላከያ ሰራዊታችን ወደ አሰሳ ገብቶ 21 ተማሪዎችንና ሌሎች ተጨማሪ ሰዎችን ቅድም እንዳልኩት በአካባቢው የተያዙት ሰዎች አመራሮችም ጭምር እንደነበሩ፣ ሌሎች ወጣቶችም ጭምር እንደነበሩ፣ የሁለተኛ ደረጃ ትምህርት ቤት ተማሪዎችም እንደነበሩ ቁጥራቸው በርካታ እንደነበረ መረጃዎች ያሳያሉ። ይሄንን በሚገባ አጣርተናል ማለት ነው። በዚህም ምክንያት እነዚህን ተማሪዎች 21ዱን ተማሪዎች ወደ ዩኒቨርሲቲ ግቢ የከተማው ከንቲባ፣ የአካባቢው ህብረተሰብና የመከላከያ ሰራዊታችን አመራሮች ወደ ዩኒቨርሲቲ እንዲገቡ አድርገዋል። ይሄንን መረጃ ጥር 2 ቀን በትክክል መረጃ ከምናገኝበት የመንግስት መዋቅር አግኝተን ለህብረተሰቡ መግለጻችንን አረጋግጠናል።
ይህ ከሆነ በኋላ የአማራ ክልል ተወላጆች የሆኑ ወደ 800 የሚጠጉ ተማሪዎች በጸጥታ ስጋት ግቢውን ለቀው መውጣታቸውን አቶ ንጉሱ አስታውሰዋል። እስካሁንም አልተመለሱም ነው ያሉት። ከዚያ በመቀጠልም ታዲያ የአካባቢው ተወላጅ የሆኑትን ጨምሮ ተጨማሪ ወጣቶች መያዛቸውን አብራርተዋል።
አንድ የአካባቢው ሁለተኛ ደረጃ ትምህርት ቤት ተማሪና ሌሎች 5 ወጣቶች ከዚች የአካባቢው ተማሪ ወላጅ ጋር እየተጓዙ እያሉ ከአባቷም ጭምር ጉዳት ደርሶባቸው 6ቱ ወጣቶች መያዛቸውን ሌላ መረጃ መጥቷል ማለት ነው። እነዚህ 6ቱ ሰዎች አንዷ የሁለተኛ ደረጃ ትምህርት ቤት የአካባቢው ወጣት መሆኗን የልጅቷ አባት በሰጡት መረጃ ደግሞ ሌሎቹ ተማሪዎች ናቸው ብለው ተማሪነታቸውንም ሌሎች ጉዳዮችንም በዝርዝር እየመረመር ነው ያለው ጉዳይ 6 ሰዎች ግን አሁንም እየተፈለጉ ያሉ መረጃ እየጠራ ያለ መሆኑን በዚህ ሁኔታ መግለጽ እንፈልጋለን ማለት ነው።
እናም በተለያየ ጊዜ የታገቱት ሰዎች ማንነትና ቁጥራቸው ተጨማሪ ምርመራ እንደሚፈልግ፣ ለዚህ የምርመራ ሂደት መሳካት ሲባልም አንዳንድ ሁኔታዎች ሙሉ በሙሉ እንደማይብራሩ በዛሬው ጋዜጣዊ መግለጫ ላይ ተጠቅሷል። ይህንን ያብራሩት የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው ድርጊቱን እየፈጸመ ያለው በአካባቢው የሚንቀሳቀስ ሽፍታ ነው ሲሉ ነው የገለጹት።
ደምቢዶሎ ምናልባት ለማታውቁት ሰዎች ከአዲስ አበባ ከተማ ከ600 ኪሎ ሜትር በላይ የሚርቅ ቦታ ነው። ቦታው ላይ የተደራጀ በትጥቅ የሚንቀሳቀስ አካል ነበረ። ይህን አካል መንግስት ባደረገው አጠቃላይ እንቅስቃሴ፣ የጸጥታ አካል ባደረገው አጠቃላይ እንቅስቃሴ ዋና ዋና የሚባሉ ቦታዎች በቁጥጥር ስር ውለው መደምሰስ የሚገባው ኃይልም ተደምስሷል። ግን በዚህ አልቀረም። የተረፈው ኃይል ደግሞ እየተንቀሳቀሰ ራሱን እያደራጀ የገበሬውን ኑሮ፣ የመንግስት ሰራተኛውን ኑሮ፣ የህዝቡን ኑሮ ደግሞ ለማወክ ሽፍታ መልክ እየተንቀሳቀሰ መሆኑ ይታወቃል። አሁንም መንግስትም ዝም አላለም። መንግስት በተመሳሳይ ሁኔታ በቂ ጥናት አድርጎ በየአካባቢ እርምጃ እየወሰደ ነው ያለው። ቅድም አቶ ንጉሱ እንደገለጹት እገታው የአካባቢ ሰዎችንም ይጨምራል፣ ተማሪዎችንም ይጨምራል፣ የሃይስኩል ተማሪዎች፣ ነጋዴዎችን ይጨምራል። አሁን ደግሞ እልፍ ሲል ወደ ዩኒቨርሲቲ ተማሪዎች የተሻገረበት ሁኔታ አለ፣ ይታወቃል። በየጊዜውም እርምጃ እየተወሰደበት መሆኑን መረጃ ለመስጠት ነው።
የታገቱት ተማሪዎች ያሉበት ሁኔታ በይፋ የማይነገረው አስከፊ ዜና በመኖሩ እንደሆነ የሚገልጹ መረጃዎችም ሰሞኑን ተሰራጭተዋል።
የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን እነዚህን መረጃዎች አጣጥለዋል።
አሁን ልጆቹ በምን ሁኔታ ላይ ናቸው፣ የት ናቸው ተብሎ የተነሳውን አመራሮቹ እንደገለጹት፣ ክቡር ኮሚሽነሩም እንደገለጹት እንዳለ ወስደን በሆስፒታል ናቸው፣ በዚህ ናቸው የሚለው የዜጎችን ስቃይ ለማራዘም ሌላ ዓላማ ካልሆነ በስተቀር ይሄንን 100% እናረጋግጣለን። በእንደዚህ አይነት ሁኔታ ቢኖር ለአንድ ቀንም አንደብቀው። ይሄ የተለያዩ መረጃዎችን በመልቀቅ አንድም ህብረተሰቡን ለማደናገር፣ ሁለትም በመንግስትና በህዝቡ መካከል ክፍተት ለመፍጠር የሚደረግ ስለሆነ ጆሮ ልንሰጠው አይገባም። ለማጣራት መነሳቱ ግን በጣም ተገቢ ነው።
በዛሬው ጋዜጣዊ መግለጫ ላይ የተገኙ ከፍተኛ የመንግስት ባለስልጣናት ከጋዜጠኞች ለተነሱ ልዩ ልዩ ጥያቄዎች ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው አመሰግናለሁ። ተከታዩም እዚያው አዲስ አበባ ያቆየናል። ብሔራዊ ምርጫ መቼ መካሄድ አለበት? መቼ ይካሄድ? እሰጥ አገባው ቀጥሏል። በኢትዮጵያ ምርጫ ከመካሄዱ በፊት የእርቅና የሽግግር መንግስት እንዲቋቋም ሲል አብሮነት የተባለ አንድ አዲስ የሶስት ፓርቲዎች ጥምረት ጥሪ ያቀረበ። መንግስት ታግተው ለሚገኙ ተማሪዎች ቅድሚያ ሰጥቶ ነጻ የሚወጡበትን መንገድ እንዲፈልግ ሲልም ጠይቋል። መለስካቸው አምሃ ዝርዝሩን ይዟል።
ከጥቂት ሳምንታት በፊት በኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ፣ ህብር ኢትዮጵያ ፓርቲና የኢትዮጵያ ሀገራዊ ንቅናቄ የተመሠረተው አብሮነት ለኢትዮጵያ ፌዴራላዊ አንድነት ዛሬ በሰጠው ጋዜጣዊ መግለጫ ብሔራዊ ደህንነት ከምርጫ በፊት የሚል ኃይለ ቃል አስቀድሟል። አብሮነት በመግለጫው እንደሚለው ሀገሪቱ ዛሬ በአሳሳቢ የብሔራዊ ደህንነት ስጋት ላይ ትገኛለች። ወዴት አቅጣጫ እየሄደች እንደሆነም ግራ አጋቢ ሁኔታ ውስጥ የምትገኝ እንደሆነችም አደረግኩት ባለው ግምገማ እንደደረሰበትም ያብራራል። በዚህ ሁኔታ አገራዊ ምርጫ ለማካሄድ መሞከርም አገሪቱን ወደ ባሰና ከቁጥጥር ውጭ ወደሆነ የፖለቲካ ቀውስ ውስጥ ሊያስገባት እንደሚችል ያደረበትን ስጋት ጥምረቱ ይገልጽና ለዚህ መፍትሔ ነው ያለውን ያቀርባል። አቶ ግዛቸው አንማው በኢዴፓ የሥራ አስፈጻሚ አባል መግለጫውን በንባብ አሰምተዋል።
ይህንን ነባራዊ ሁኔታ በወሳኝ መልኩ ቀይሮ አገሪቱን ወደ መዋቅራዊ ዴሞክራሲ የማሸጋገር ብቃትም ሆነ ፍላጎት አሁን በስልጣን ላይ የሚገኘው መንግስት እንደሌለው አብሮነት ይገነዘባል። ስለሆነም አገራዊ ምርጫ ማካሄዳችን ለተወሰነ ጊዜ እንዲራዘም እና እንደ ሀገር ሰላማዊ፣ ነጻና ፍትሃዊ ምርጫ ለማካሄድ የሚያስችሉንን ተግባሮች በብቃት ማከናወን የሚያስችለን አንድ የእርቅና የሽግግር መንግስት እንዲቋቋም ጥሪያችንን በድጋሚ እናቀርባለን። ይህ የእርቅና የሽግግር መንግስት ለምንና እንዴት መቋቋም እንዳለበትም መንግስትና የፖለቲካ ኃይሎች ተገናኝተው መወያየትና መደራደር በአስቸኳይ መጀመር እንዳለባቸው አጥብቀን እናሳስባለን።
አብሮነት በዚህ የጽሑፍ መግለጫው እንዳስታወቀው የምርጫ ጉዳይን በተመለከተም መንግሥትና ፓርቲዎች መወያየት አለባቸው ይላል። ብሔራዊ ምርጫ ቦርድ ከጥቂት ሳምንታት በፊት ያቀረበው ረቂቅ የምርጫ መርሃ ግብርም ምርጫው በመካሄዱ ላይ አስቀድሞ ውሳኔ ማሳረፉንም ከጊዜውና ከአገሪቱ ሁኔታ አኳያ ትክክል አይደለም ይላሉ አቶ ልደቱ አያሌው ከኢዴፓ።
አሁን ጥያቄው ያለው ነሐሴ 10 ይሁን ሰኔ 10 ይሁን መስከረም 10 ይሁን ምናምን ነው። መግለጫችን ላይ በግልጽ እንዳስቀመጥነው ጥያቄው ይሄ አይደለም። አሁን ይሄ ከሀገር ህልውና ጋር የተያያዘ ምርጫ መቼ ነው መካሄድ ያለበት በአጠቃላይ በሚለው ጉዳይ ላይ መንግስትና የፖለቲካ ፓርቲዎች ቁጭ ብለን መነጋገር መደራደር መቻል አለበት። በዛ መልኩ ነው መወሰን ያለበት እንጂ አንድ ምርጫ ቦርድ የሚባል አካል ብድግ ብሎ እኔ ነኝ ምርጫ የሚመለከትን ጉዳይ የሚያገባኝ ብሎ የሚወስነው ነገር አይደለም። ምክንያቱም ሀገራችን የተለየ ሁኔታ ውስጥ ነው፣ የሽግግር ሂደት ውስጥ ነን፣ የለውጥ ሂደት ውስጥ ነን እየተባለ አይደል እንዴ? በለውጥና በሽግግር ሂደት አንድ ተቋም ብቻውን አይወስንም። የሚወሰነው ነገር በድርድር ነው፣ በውይይት ነው፣ በምክክር ነው። ይሄ መሆን አለበት ነው እያልን ያለው። ስለዚህ time table ኡ ላይ ራሱ ገብተን የመወያየት ፍላጎት የለንም። መጀመሪያ መቼ ነው መካሄድ ያለበት፣ ምን ሁኔታ ኢትዮጵያ ውስጥ ሲፈጠር ነው መካሄድ ያለበት በሚለው ላይ መስማማት አለ።
የኢትዮጵያ አገራዊ ንቅናቄ መሪ አቶ ይልቃል ጌትነት በበኩላቸውም የጥምረቱን አቋም በሌላ መልኩ አብራርተዋል።
ይሄ ሁሉ ነገር የመጣብን በአጠቃላይ በሀገራችን መዋቅራዊ ችግር አለብን። የፖለቲካ ኤሊቶች አለመስማማት አለ። ነገን በራስ አምሳል ለመፍጠር አለመተማመን አለ። እነዚህ ነገሮች ደግሞ ባያችኋቸው ሁሉ መገለጫዎች ቤተክርስቲያንና መስጊድ ሲቃጠል፣ ተማሪ ሲታገት፣ ዩኒቨርሲቲዎች ሲዘጉ፣ 35 40 ሺህ ተማሪ ሲሰደድ፣ ክልሎች አንታዘዝም ለአቃቢ ሕግ ወንጀለኛ አንሰጥም ብለው 1600 ሰው ወንጀለኛ በኢትዮጵያ ውስጥ እየተንሸራሸረ መጠየቅ ሳይችል፣ እነዚህ ሁሉ መገለጫዎች የአጠቃላይ ፖለቲካችን መታከም ያለበት አገራዊ ውይይትን የሚጠይቅ እርቅን የሚጠይቅ፣ ሽግግርን የሚጠይቅና የጋራ roadmap ና የጋራ collective vision እንዳገር የሚያስፈልግብን ጊዜ ላይ ነን። መግዛት ከፈለጉ ይግዙን፣ ሌላ በሽታና ዕዳ በምርጫ ሰበብ አይጨምሩብን ነው የኛ።
የአብሮነት መግለጫ ሌላው ያተኮረበት ጉዳይ አሸባሪ ኃይሎች ባላቸው አካላት በቅርቡ የታፈኑት የደምቢዶሎ ዩኒቨርሲቲ ተማሪዎችን ነው። በአብሮነት የጽሑፍ መግለጫ መሠረት መንግሥት ለእነዚህ ታጋቾች ጉዳይ ቅድሚያ ትኩረት አልሰጠም። ይሁንና ለአንድ አገር መንግሥት ከዚህ በላይ አሳሳቢ ሁኔታ እንደሌለም ይገልጻል። አቶ ግዛቸው አንማው።
ህዝባችን የእነኚህ ታጋች ተማሪዎች ደህንነትና ህልውና በተመለከተ ከፍተኛ ግራ መጋባትና ጭንቀት ውስጥ ወድቋል። ስለሆነም መንግስት ከማንኛውም ሀገራዊ ጉዳይ በላይ ለነኚህ በእገታ ላይ ለሚገኙ ልጆቻችን ነፃ መውጣት ቀዳሚ ትኩረት ሰጥቶ እንዲሰራ፣ ታጋቾች ስለሚገኙበት ሁኔታ ግልጽና ተጨባጭ መረጃ በአስቸኳይ እንዲሰጥ አብሮነት ይጠይቃል። መገናኛ ብዙሃንም ይህ ጉዳይ በልዩ ትኩረት በመከታተልና ተጨባጭ መረጃ ለህዝብ በማቅረብ የበኩላችሁን የሙያና የዜግነት ኃላፊነት እንድትወጡ በዚህ አጋጣሚ ጥሪያችንን እናቀርባለን።
መግለጫው በተለይ በምርጫ ቦርድ አንዳንድ ውሳኔዎችና አሰራሮች ጥቂት የማይባሉ ጥያቄዎችን አንስቷል፣ አቋሞችንም አንጸባርቋል። ቪኦኤ በእነዚህ ጉዳዮች የምርጫ ቦርድ ያለውን አስተያየት የቦርዱን ምክትል ሰብሳቢ ጠይቋል። ይሁንና ምክትል ሰብሳቢው አቶ ውብሸት አየለ የተሟላ መልስ ለመስጠት የሚያስችል ዝግጅት ለማድረግ ጊዜ ስለጠየቁ በነገው ዕለት ይህን ይዘን እንመለሳለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው አምሃን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች እንዲሁም በአሃዱ ራዲዮ ኤፍኤም 94.3 እና በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን አሁን ከምሽቱ 3 ሰዓት ከ36 መሆኑን ይጠቁማል። አስተናጋጃችሁ አሉላ ከበደ ነኝ። ሁለተኛው አጋማሽ ስርጭታችንን እየዘለቅን ነው። ቀዳሚው የምሽቱ የዚህ ክፍል ቅንብር አሜሪካና ሕዝቧ። ዓለም እሁድ ዕለት በሄሊኮፕተር መከስከስ አደጋ ሕይወቱ ያለፈውን ታላቁ የቅርጫት ኳስ ኮከብ ኮቢ ብራያንትን በሐዘን እያስታወሰ ነው። የሎስ አንጀለስ ከተማ ይህ ክፉ ዜና ከተሰማባት ጊዜ አንስቶ ለእውቁ የስፖርት ሰው ያለውን አክብሮት እየገለጸ ይገኛል። ማይክ ኦሱሊቫን ከዚያው ያስተላለፈውን ዘገባ ቆንጂት ታየ ለምሽቱ አሜሪካና ሕዝቧ ቅንብሯ እንዲህ አሰናድተዋለች።
የካሊፎርኒያዋ ሎስ አንጀለስ ከተማ የስፖርትና የመዝናኛ ማዕከል ስቴፕልስ ሴንተር የኮቢ ፎቶዎች በግዙፉ ግድግዳው ላይ ተሰቅለው ይታያሉ። ኮቢ ብራያንት አብዛኛውን የስፖርት ሕይወቱን ያሳለፈው ለሎስ አንጀለሱ ኤልኤ ሌከርስ ቡድን በመጫወት ድል በድል እያደረገ ነው። እናም ሀዘንተኛው መሀል ሎስ አንጀለስ ወደሚገኘው የሌከርስ አምባ ሀዘኑን ሊገልጽ እየጎረፈ ነው። በአደጋው ኮቢ የቅርጫት ኳስ ከሚያለማምዳት ከ13 ዓመቷ ታዳጊ ልጁ ከጂያናና ከሌሎች ሰባት ሰዎች ጋር ሕይወታቸው አልፏል። ይህ በመላው ዓለም ያሳዘነ ህልፈት ከተሰማበት ከእሁድ ዕለት ጀምሮ ወደ ስቴፕል ሴንተር ከሚጎርፉት መካከል አንዲቱ ጄሪ ልጃቸውን ይዘው ነው የሄዱት።
Kobe was my son's basketball idol, and I allowed him as a little boy growing up to watch Kobe play and brought him to the Staples Center. So I'm here to kind of bring closure to a family and to let his family know that we care about them, love them.
ልጄ በቅርጫት ኳስ ኮቢን ያመልከዋል። እኔም ልጅ ሆኖ ኮቢ ሲጫወት በቴሌቪዥን እንዲከታተል እፈቅድለት ነበር። ስቴፕልስ ሴንተርም አመጣው ነበር እና እንደ ቤተሰብ እርማችንን እንድናወጣ ነው የመጣነው ልበልህ። ደግሞም ለሱ ቤተሰብ እንደምንወዳቸው፣ እንደምንጨነቅላቸው፣ ምንጊዜም ከልባችን እንደማይጠፉ ለመግለጽም ጭምር ነው።
የ41 ዓመቱ ኮቢ የተወለደው ፔንሲልቬኒያ ክፍለ ግዛት ፊላዴልፊያ ከተማ ይሁን እንጂ ሎስ አንጀለስን ነው ቀዬው አድርጎ የኖረው። አንዱ አድናቂው ጄዲ እንዲህ ሲሉ ያስታውሳሉ።
He brought a lot of people together. He did a lot for the community, and he's not even from LA.
ብዙ ሕዝብ አቀራርበዋል። ለማህበረሰቡ ብዙ ሰርተዋል። የሎስ አንጀለስ ተወላጅ እንኳን እኮ አይደለም፣ የፊሊ ልጅ ነው። ግን ለማህበረሰቡ ብዙ ነው የሰራው። ያገኘውን ለማህበረሰቡ አካፍሏል።
በእርግጥም ኮቢ የብዙዎችን ሕይወት ነክቷል። ሌላይቱ አፍቃሪው ኑር የስፖርት ማዕከሉ ስቴፕል ሴንተር ደጃፍ እየገዘፈ በመጣው መታሰቢያ አበባ እያስቀመጡ ናቸው።
Like a celebrity, you've never met him, but Like when I was younger, I broke my leg and I would just sit at home while everyone else was out playing, and I would just watch him play, and it was just like he was just like somebody in
በአካል አግኝቼው አላውቅም። ግን ልጅ ሆኜ እግሬን ተሰበርኩና ሁሉም ልጆች ደጅ ሲጫወቱ እቤት ውስጥ ብቻዬን እቀመጥ ነበር። ያኔ ኮቢ ሲጫወት በቴሌቪዥን አየው ነበር እና በቃ አይዞሽ በርቺ የሚለኝ ይመስለኝ ነበረ። በእኔ ህይወት ውስጥ ቦታ ነበረው።
ኮቢ ብራያንትን እያዩ ያደጉ ብዙዎች ናቸው። የሜሪ ማውንት ካሊፎርኒያ ዩኒቨርሲቲ ተማሪው ጆ አልቫሬዝ አንዱ ነው።
When you're 5, 6, 7 years old, he's bringing championships to LA. They're having the parades. You see everything's Kobe, and it's like.
የ5፣ የ6፣ የ7 ዓመት ልጅ ሆነን ኤልኤ በኮቤ አማካኝነት በቻምፒዮን ዋንጫ ስትንበሸበሽ እያየን ነው ያደግነው። በቃ የደስታ መግለጫ ሰልፉ፣ መዝሙሩ ይቀልጣል። ኮቢ ኮቢ ነው።
ካይለር ላራሚ ሌላው አድናቂ ናቸው፣ ይናገራሉ።
He kind of taught a lot of people how to live life and just go for everything that
ሰው ሕይወቱን እንዴት መኖር እንዳለበት አስተምረዋል። በቃ ይህን ባደርግ የምትለውን ሁሉ በሙሉ ልብህ ተነስተህ እንድታደርገው፣ የምትፈልገውን የሚገባህን ለማድረግ ተነስ። ያን አስተምረዋል።
ኮቢ በአንድ ወቅት እግሩን ተጎድቶ ያሳየው ብርታት፣ የተናገረው ነገር ነው ለእኔ አርአያ የሆነኝ ያለው ደግሞ ሌላው አድናቂው ጆአኪን ፔሉፎ ነው።
I have the quote here on my phone actually, and I sometimes look at it to kind of like.
ስልኬ ላይ አለ። አንዳንዴ መበርታት ሲያስፈልገኝ ከፍቼ አነበዋለሁ።
እናም ስቴፕልስ ሴንተር ደጃፍ በድንገተኛው አደጋ በሐዘን ልባቸው የተሰበረ ያለቅሳሉ፣ ሻማ ያበራሉ፣ አበባ አሻንጉሊት ያስቀምጣሉ። ኮቢ ብራያንት፣ ልጁ ጂያና እና የተቀሩት ከአብራሪው ጋር ሰባቱ ከሎስ አንጀለስ ወጣ ብላ ካላባሳስ በምትባል ከተማ በሄሊኮፕተሯ ወደ አንድ የታዳጊ ወጣቶች የቅርጫት ኳስ ግጥሚያ እየተጓዙ ሳሉ ነበረ አደጋው የደረሰው። በቅርጫት ኳስ አፍቃሪነት የሚታወቁት የቀድሞ ፕሬዚደንት ባራክ ኦባማ ገና ሕይወትን መጀመሩ ነበር ካሉ በኋላ ከቅርጫት ኳስ በኋላ በሚቀጥለው በሕይወቱ ሁለተኛ ምዕራፍ ግሩም ትርጉም ያለው ስራ ሊያከናውን የሚጠበቅ ነበረ ሲሉ ሀዘናቸውን ገልጸዋል። የስፖርት ባልደረቦቹ፣ የኪነ ጥበብ ከዋክብት፣ በጠቅላላው የሚያደንቁት የሚወዱት ሁሉ እንባ እየተራጩ ናቸው። ኮቢ በዓለም ዙሪያ እንደ ስፖርት ጀግና፣ እንደ ዜጋ ደግሞ በዚያ ባገኘው ዝናና ክብረት መልሶ ማህበረሰብን የጠቀመ፣ ወደፊትም ብዙ ይጠቅማል ተብሎ የሚጠበቅ እንደነበረ ሰው በህልፈቱ በተለይም በሰቅጣጭ ሁኔታ ማለፉ ብዙዎች አፍቃሪዎቹንና አድናቂዎቹን አሳዝኗል። ለማመንም እንዳዳገታቸው ይናገራሉ። በአዲስ አበባ የቅርጫት ኳስ ተጫዋችና አሰልጣኝ የሆነችው ሄዋን ተስፋዬ አንዲቱ ነች። በስቴዲየም ልምምዷ ላይ ሳለች ለጥቂት ደቂቃ ወጣ ብላ በስልክ አናግራኛለች።
Training ላይ ሆኜ ነው የደወልሽው። አዲስ አበባ ሻምፒዮና ውድድር ደብረ ዘይት ሄደን ለመጫወት ዝግጅት ላይ ነው ያለነው። ያው coach and player ነኝ፣
ኦ መልካም፣ ትጫወቻለሽም ታሰለጥኛለሽም?
እጫወታለሁ፣ ምክትል coach ማለት ነው። ለእኛ ሞዴላችን ነው። እሱን እያየን ያደግነው። ዜናውን እንኳን የሰማሁት አጋጣሚ አንድ ከአሜሪካን የመጣ ልጅ ያው ቅርጫት ኳስ እንደምጫወት ስለሚያውቅ ዛሬ ነገረኝ። እውነቱንም አልመሰለኝም፣ አላመንኩም። ጎግል አድርጌ ነው ያየሁት። ለእኔ ብቻ ሳይሆን መላው ስፖርት ቤተሰቡ ሆነ ክፍለ ሀገር ውስጥ ያሉት ቅርጫት ኳስ ተጫዋቾች በአጠቃላይ አብዛኞቻችን የኮቢ ትውልድ ነን እና ኮቢን በጣም ነው የምንወደው። ከባድ ሀዘን ነው። አብሶ እኔ ደግሞ ያው እታወቃለሁ፣ ብዙ ሰው እየደወለ እኔን የሚያጽናና። የሚገርምሽ በተገኘው አጋጣሚ ሁሉ interview ም ስደረግ ስለ ኮቢ ነው የማወራው። ስልኮቼ ላይ ኮቢ ነው ያሉት፣ የቤቴ ግድግዳ ላይ ኮቢ ነው ያለው። ትልቁ ሀዘኔ ኮቢ ሲጫወት አለማየቴ፣ እዛ አለመገኘቴ፣ ልክ basket አቁሜያለሁ ብሎ ሲል የመጀመሪያው ከባዱ ሀዘኔ እሱ ነበር። ከዛ በኋላ ግን ሄጄ እሱን ማግኘት ለእኔ ተስፋ ነው ብዬ ነበር እና የዛሬ አመት እና የዛሬ 2 አመት አገኘዋለሁ ብዬ በጣም ተስፋ ነበረኝ እና Athlete in Action የሚል ድርጅት ኮርስ ሰጥቶን እዛ አሜሪካ ሄጄ ለመውሰድ ትልቁ ህልሜ ኮቢን ማግኘት ነበር፣ ከኮርስ ባሻገር ማለት ነው። እንደ እድሉ ነው ቪዛ ስላልሰጡኝ አልመጣሁም። ሁላችንም እንወደዋለን። ሁላችንም ፌስቡክ እንትናችንን በሱ profile ያደረግነው አብዛኛው የቅርጫት ኳስ ቤተሰብ ጥቂት ነን ኢትዮጵያ ውስጥ ያለን ይኸውልሽ ቅርጫት ኳስ ማለት ነው። እንደ ሌላው ስፖርት አይደለንም። ሁላችንም የሆነ አንድ የራሳችን የሆነ አካል family እንደሞተ ነው በቃ እየተነጋገርን ያለነው፣ ሀዘናችንን እየገለጽን ያለነው እና አሁን ደግሞ ሻማ ማብራት ልናዘጋጅለት ነው።
አደጋው በደረሰበት ዕለት እሁድ ማታ በስቴፕልስ ሴንተር አስቀድሞ የተዘጋጀ በሙዚቃ ለላቁ በየዓመቱ ሽልማት የሚሰጥበት የግራሚ ሽልማት ምሽት ነበር። ዝግጅቱን የመራችው አሊሻ ኪስ ዛሬ እጅግ በጣም የከበደ ሐዘን ውጦናል። ዛሬ ሎስ አንጀለስ፣ አሜሪካ፣ መላው ዓለም ጀግናቸውን ተነጥቀዋል።
ኮቢ የገነባው ቤት ውስጥ ነው ያለነው በማለት ነበር የግራሚ ሽልማት ፕሮግራሟን የከፈተችው።
Los Angeles, America, and the whole wide world lost a hero. And we're literally standing here heartbroken in the house that Kobe Bryant built.
አሊሻ ኪስን ነበር የሰማችሁት። ቆንጂት ታየን ለዘገባው እናመሰግናለን። በእርግጥም ዓለም አንድ ታላቅ የስፖርት ሰው አጥታለች። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ፣ በአሃዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። አሁን ዲሞክራሲ በተግባር። የኢትዮጵያ ብሔራዊ ምርጫ ቦርድ የአቶ ጃዋር መሐመድን የኢትዮጵያዊ ዜግነት እንዲያረጋግጥ ቀነ ገደብ የተቀመጠለት ሁለተኛ ደብዳቤ ለኦሮሞ ፌዴራላዊ ኮንግሬስ ኦፌኮ ጻፈ። ኦፌኮ በበኩሉ ጉዳዩ በሕጉ መሰረት እልባት እንዲያገኝ እናደርጋለን ብሏል። ለዝርዝሩ ጽዮን ግርማ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለአሜሪካ ድምጽ ስለ ሁኔታው ሲያስረዱ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጃዋር መሐመድን በፓርቲ አባልነት መቀበሉንና ግለሰቡም የአሜሪካ ዜግነታቸውን ለመመለስ በዝግጅት ላይ መሆናቸውን በይፋ በመናገራቸው ምክንያት ቦርዱ ቀነ ገደብ ያለው ሁለተኛ ደብዳቤ ለመጻፍ መገደዱን ተናግረዋል።
መጀመሪያ መነሻችን ላይ የሰጠነውን ማብራሪያ በደንብ እንደገና የሚገልጽ ነው። በሕጉ መሰረት ያላቸውን አማራጮች የሚያብራራ ነው። በዛ መሰረት ሰነድ ካለ እንዲያቀርቡ፣ በተለይ የኢትዮጵያ ዜግነትን በተመለከተ እንደገና ዜግነታቸውን መልሰው ማግኘት የቻሉበትን ማስረጃ እሱን እንዲያቀርቡ፣ ያንን ካላደረጉ ደግሞ በሕጉ የሚጠበቀው እንዲህ አይነት ሰዎችን በአባልነት ይዞ መቀጠል ስለማይቻል ያንን እርምጃ ወስደው ይህንኑ እንዲያሳውቁ የሚል።
አዋጅ ቁጥር 1162/2011 አንቀጽ 63 ቁጥር 1 እና ቁጥር 2 መሰረት አገር አቀፍ ወይም የክልል ፓርቲ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሰው ብቻ መሆኑን በመደንገጉ እንዲሁም በአንቀጽ 69 ቁጥር 1 ንዑስ ቁጥር ሰ መሰረት አንድን ፓርቲ መመዝገብ ከሚያስከለክሉት ምክንያቶች አንዱ የውጭ አገር ዜጋ አባል አለማድረግ መሆኑን ይደነግጋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ደብዳቤውን የጻፈው ይህንን አዋጅ መሰረት በማድረግ መሆኑን ተናግረዋል። ለኦፌኮ ትላንት በድጋሚ ከቦርዱ በተጻፈለት ደብዳቤ ፓርቲው በዚህ አዋጅ መሰረት አቶ ጃዋር መሐመድ ኢትዮጵያዊ ዜግነት እንዳላቸው የሚያስረዳ ሰነድ እንዲያቀርብ፣ ይህን ማድረግ ካልቻለ ደግሞ አባልነታቸውን የማቋረጥ ሕጋዊ ግዴታ እንዳለበት አሳስቧል። በአማራጭነት ከተጠቀሱት ግዴታዎች መካከል ሁለቱን ፈጽሞ በማስረጃ የተደገፈ ማብራሪያ እስከ ጥር 29 2012 ዓ.ም ለምርጫ ቦርድ እንዲያቀርብ ተጽፎለታል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ጉዳዩ በሕጉ መሰረት እልባት እንዲያገኝ እናደርጋለን ብለዋል።
እኛ መጀመሪያ ሌሎች አባል እንደሚሆኑ እሱም ጠይቆን አባል ሆነዋል። አሁን ደግሞ የእሱ የዜግነት ጥያቄ ጥያቄ ውስጥ በሚገባበት ጊዜ እንዲህ አይነት ነገር መጥቷል እና ይህንን ነገር solve አርግ ብለነዋል። እሱ ይህንን እንደሚጨርስልን ነው። ካልጨረሰ የአባልነቱ ጉዳይ በሕጉ መሰረት በትክክል ኢትዮጵያዊ ካልሆነ የሚሰረዝ ይሆናል። ይህንንም እናሳውቀዋለን።
የአቶ ጃዋር የዜግነት ጉዳይ ሲነሳ ሲሰጡ የነበሩ የተለያዩ አስተያየቶችን በመጥቀስ ከሀገር ውጭ የነበሩና አገር ውስጥ ገብተው የፖለቲካ ፓርቲ ውስጥ የገቡ ሰዎች እያሉ የአቶ ጃዋርን ጉዳይ ምን ልዩ አደረገው ብለን የጠየቅናቸው ወይዘሪት ብርቱካን አንደኛ ፓርቲው ስለ ሁኔታው በይፋ በመግለጹ መታወቁን፣ እንዲሁም አንድ ፓርቲ የአባልነት ጥያቄ በሚያቀርብበት ጊዜ የማጣራት ስራ እንደሚሰራ ተናግረዋል። አዲሱ ቦርድ ስራ ከጀመረበት ጊዜ የገጠመውንም አስረድተዋል።
በተለይ ከውጭ የተመለሱ የፖለቲካ ፓርቲ አመራሮችን በተመለከተ ሲመለሱ የመጀመሪያው ሂደት ፓርቲዎቻቸውን ማስመዝገብ ስለሆነ ሰነዶቻቸውን ያቀርባሉ። የአባላቶቻቸውን፣ የአመራር አባላቶቻቸውን ዝርዝር ያቀርባሉ። ያን በሚያደርጉበት ጊዜ ገና የምዝገባ ሂደት ስለሆነ እያየን አላግባብ ያስገቡትን እንዲያስወጡ እንመክራቸዋለን። በዛ መሰረት እየፈጸሙ ነው ሰርቲፊኬታቸውን እያገኙ የቆዩት። ከዛ አንጻር አንድ ሁለት ፓርቲዎች ከዚህ ጋር የተያያዘ ችግሮች ነበሯቸው። ለምሳሌ ለመጥቀስ ኦነግ፣ አሁን የተመዘገበው የኦሮሞ ነጻነት ግንባር ማለት ነው። ሰነዶቹን አሟልቶ ስብሰባውን አድርጎ የአመራር አባላቱን በሚያቀርብበት ጊዜ አንድ ሁለቱ ወይም ሶስቱ ይመስለኛል በአመራር አባልነት ከተጠቀሱት ውስጥ ከሌላ ሀገር ዜግነት ወስደን ስለነበረ ያንን መልሶ ኢትዮጵያዊ ዜግነት ለማግኘት ሂደት ላይ ናቸው የሚል መረጃ አብሮ ነበር እና ሂደት ላይ ያለ መሆኑ ዜግነትን የሚያረጋግጥ ወይም ሙሉ ዜግነትን የሚያሳይ ስላልሆነ በዛ መልኩ እንደማንቀበል ስንነግራቸው እነዛን አባላቶቻቸውን ተክተዋል። እንደዚሁም የኦሮሞ ብሔራዊ ፓርቲ በጀነራል ከማል ገልቹ የሚመራው ምዝገባቸው I think በዚህ ሳምንት ተጠናቆ ሰርቲፊኬቱ የተሰጣቸው ይመስለኛል። ሂደት ላይ ያለ ፓርቲውን ወክለው ከኛ ጋር ብዙ ግንኙነት የሚፈጽሙ ሰዎች ነበሩ እና ስማቸውን መጥቀስ የምችል ይመስለኛል። አቶ ሊበን ውይይቶች ላይ፣ ድርድሮች ላይ የሚሳተፉ፣ ከዛ እንዲሁ ዝርዝሩ ሲገባ ዜግነታቸው በዛ መልኩ ተጽፎ ስለነበረ ኢትዮጵያዊ ዜጋ እንዳልሆነ የሚያሳይ፣ በኋላ በሂደት ከፓርቲው ጋር ባደረግነው ውይይትና እንዲያስተካክሉ በምንሰጣቸው አስተያየቶች በመመርኮዝ በሌላ አባል ተተክተዋል እና በዚህ መሰረት እያረምን ነው ምዝገባውን እያደረግን እየመጣ ነው። ከዚህ ውጪ ግን ምናልባት ሌላ ዜግነት ኖሮት እንደ ኢትዮጵያዊ ዜጋ ሆኖ ተካቶ ያለ አባልም ሆነ የአመራር አባል አሁንም ካገኘን እሱን እያስተካከልን monitor እያደረግን ፓርቲዎቹ እርምጃ እንዲወስዱ እናስገድዳለን። የእኛም ኃላፊነት ነው፣ የእነሱም ግዴታ ስለሆነ። ከዛም በተጨማሪ ደግሞ አሁን በአዲሱ ደንባችን መሰረት ፓርቲዎች ማሟላት የሚገባቸውን ነገሮች በሙሉ በትክክለኛ ሁኔታ አሟልተው እንዲያስገቡ ከሰጠናቸው አንድ ፎርም ውስጥ ያሏቸውን የአባላት ዝርዝር ሪፖርት እንዲያደርጉ የሚጠይቅ ነው እና ያንን ሲያደርጉ በተሻለ ሁኔታ እያንዳንዱ አባል የሚኖረውን የዜግነት የእንደዚህ አይነት ሁኔታ ጠቅሰው አረጋግጠው መሪውም ደግሞ በአፊዳቪት ማለት ነው በመሀል አረጋግጦ የሚያስገባበት ሁኔታ አለ። እሱም more እድል ይሰጠናል በደንብ ለማጥራት ማለት ነው። ግን እስካሁንም ባለው የአመራር ዜግነት የአባል ዜግነት እንደ ዋና ጉዳይ ታይቶ በፓርቲዎች የመመዝገብ ሂደትም ሲጣራ የነበረ ጉዳይ ነው። የአሁንኛውን እንግዲህ የሚለየው ምንድን ነው? ራሱ ፓርቲው የአዲስ ፓርቲ አይደለም፣ የቆየ ተመዝግቦ ሲሰራ የነበረ ፓርቲ ነው። ፓርቲው ራሱ በአደባባይ እኛም ሌሎች የሚመለከታቸውም አካላት መንግስትንም ጨምሮ በሚያይበት ሁኔታ የዜግነት ሁኔታቸው የግለሰቡ ያልተረጋገጠ መሆኑን ራሱ ፓርቲው አምኖ እያለ በዚህ በኩል ደግሞ በአባልነት ተቀብለናቸዋል ብሎ በአደባባይ መግለጫ ስለሰጡ ነው እኛም ግልጽ ሆኖ ያገኘ ነውና ይሄ ነገር አንድ ነገር መልክ መያዝ አለበት ብሎ ፓርቲውን በደብዳቤ ወደ ማሳሰብና ወደ መጠየቅ ይሄድ ነው ማለት ነው።
አቶ ጀዋር መሐመድ እሳቸውን በተመለከተ ለተነሳው ጥያቄ ማብራሪያ እንዲሰጡ ባለፈው ሳምንት ጠይቀናቸው ነበር። ለአሜሪካ ድምጽ አማርኛ ክፍል ማብራሪያ ለመስጠት ፈቃደኛ እንዳልሆኑ ገልጸዋል። በሌላ በኩል አዲስ አበባ የሚገኘው የአሜሪካ ኤምባሲ የአቶ ጀዋር መሐመድን ጉዳይ ያውቀው እንደሆነና ዜግነታቸውን ለመመለስ አመልክተው እንደሆነ ጥያቄ አቅርበንላቸው ነበር። የመረጃ ኃላፊና የኤምባሲው ቃል አቀባይ ጆን አይስ ለጥያቄዎቻችን በኢሜይል አጠር ያለ ምላሽ ሰጥተውናል።
በአሜሪካ የግለሰብ ሚስጥርን የመጠበቅ ሕግ ወይንም US privacy laws መሰረት ስለ ማንኛውም ግለሰብ የዜግነት ሁኔታ በይፋ ለመወያየት አንችልም። በዚህ ጉዳይ ላይ ማብራሪያ ለመስጠት የተሻለ ምንጭ ሊሆኑ የሚችሉት አቶ ጀዋር መሐመድ ብቻ ናቸው።
ይህ ጉዳይ ሲነሳ በማህበራዊ ሚዲያ ላይ ከቀረቡት አስተያየቶች አንዱ የወይዘሪት ብርቱካን የዜግነት ጥያቄ ሲሆን እኛም እሱን ጠይቀናቸው ነበር። ኢትዮጵያዊ ነኝ ብለዋል። ሌላው ጥያቄ የተነሳበት የኢዜማ ፓርቲ አባላት ጉዳይ ሲሆን ፓርቲውን ጠይቀናል። ዜግነቱ ከኢትዮጵያ ውጭ የሆነ አባል የለኝም ብሏል። አድማጮች፣ ለዚህ ጉዳይ የተደረጉ ቃለ ምልልሶችን የያዘውን ሰፋ ያለ ዘገባ ከፌስቡክና ከድረገጻችን ላይ መመልከት ትችላላችሁ። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ እንዲሁም በአሀዱ ራዲዮ ኤፍኤም 94.3 እና በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችን ነው። አሁን ወደ ምሽቱ የመጨረሻ ቅንብር ነው የምንሻገረው። ሴቶችና ቤተሰብ። Population Council የተሰኘ የበጎ አድራጎት ተቋም በአማራ ክልልና በቤንሻንጉል ጉሙዝ ውስጥ ያለ ዕድሜ ጋብቻ ልማዶችን ለማስቀረትና ሴት ተማሪዎችም በትምህርት ገበታቸው ላይ እንዲገኙ ለመርዳት ሲል ለወላጆች በፀሐይ ኃይል የሚሰሩ መገልገያዎችን እየደጎመ ነው መሆኑን ጠቅሳ ኤደን ገረመው ተከታዩን አቀናብራለች።
ኢትዮጵያ ውስጥ ከ18 ዓመት ዕድሜ በታች ለሆነ ሰው ትዳር መመስረት በሕግ ቢያስጠይቅም ከአምስት ልጃገረድ ሴቶች አሁንም ድረስ ሁለቱ ያለ ዕድሜያቸው ትምህርታቸውን አቋርጠው እንዲያገቡ እንደሚገደዱ ጥናቶች ያሳያሉ። Population Council የተሰኘ ግብረሰናይ ድርጅትም ላለፉት 5 ዓመታት ብርሃነ ሔዋን የተሰኘ ፕሮጀክት በመቅረጽ በአማራ ክልልና በቤኒሻንጉል ጉሙዝ ወላጆች ሴት ልጆቻቸውን እንዳይድሩ ውለታ በመዋዋል በልዋጩ ደግሞ ታዳሽ የተፈጥሮ ኃይል መጠቀሚያ ወይም ሶላር በስጦታ መልክ በመስጠት ሴቶችን ካለ ዕድሜ ጋብቻ ለመታደግ እየሰራ ይገኛል። አቶ ሀብታሙ ደምሌ በ Population Council project officer ና የብርሃነ ሔዋን ፕሮግራም ስራ አስኪያጅ ናቸው።
ብርሃነ ፕሮጀክት ያለ ዕድሜ ጋብቻን ለማዘግየት፣ ሴቶችን ትምህርት ቤት ውስጥ እንዲቆዩ ለማድረግ ጽንሰ ሀሳብ ይዞ የጀመረ ፕሮጀክት ነው። በመጀመሪያ የማህበረሰቡን የአስተሳሰብ ለውጥ ለማምጣት አራት አይነት approach እየተጠቀሙ ነው። አንደኛው የማህበረሰብ ውይይት የምንለው ስለ ዕድሜ ጋብቻ አስከፊነት፣ ስለ አስገድዶ መድፈር፣ እነዚህ ነገሮች ላይ ውይይት የሚያደርጉበት ነው። ሁለተኛው ደግሞ ይሄ የኢኮኖሚ የትምህርት ቁሳቁስ መግዣ ከሌላቸው ይድሯቸዋል ልጆቹን። ስለዚህ ያን እንዳይሆን የትምህርት ቁሳቁስ ነገር ሁለተኛው ሶላር እድሜያቸው ከፍ ላሉ ልጆች የሚሰጠው ነው። ሌላኛው የዚህ ያገቡ ወጣት ሴቶች ደግሞ ቶሎ እንዳይወልዱና ሌሎች የ family planning እንዲጠቀሙ የሚመጣ የ mentoring group ነው እና በእነዚህ ነው ለመድረስ የተሞከረው እና የማህበረሰቡ ውይይትም የራሱ የሆነ አስተዋጽኦ አለው። በተለይ የዚህ ያለ ዕድሜ ጋብቻ የሚፈጸምባቸው አካባቢዎች በጣም ገጠርና በ underdeveloped የሆኑ፣ በመሰረተ ልማት ያልተሟላላቸው፣ የመብራት ኃይልም በብዛት የማያገኙ ቦታዎች ናቸው። እነዚህ በተለይ አሁን ቤኒሻንጉል ላይ እና ይህ የተሰራበት ወረዳዎች ላይ። ስለዚህ እነዚህ ቦታዎች ላይ መብራት ለማግኘት ብዙ ይቸግራሉ። ምንድነው የሚደረገው? Material በሚከፋፈል ሰዓት የቀበሌው አመራሮች ይመጣሉ፣ ቤተሰቦች ይመጣሉ። Consent አለ የሚፈረም፣ እንደ ውል ነገር ይገባሉ። ለ community ው ግንዛቤ ማስጨበጫ የሚሰጥ ነው አንደኛ። ሁለተኛ ደግሞ ልጄን አልድርም ብለው ፈርሙት እንትን አለ፣ ቃለ መሀላ እንደ ውል ነገር ይፈርማሉ እና ያ ራሱ ማሰሪያ ነው። ሰዎቹ አይድሩም። አንድ publicly ነው ልጄን አልድርም ብለው የሚፈርሙት።
ብርቱካን ተስፋዬ የ17 ዓመት ወጣት ስትሆን ዘንድሮ የ10ኛ ክፍል ተማሪ ናት። የሶላር ኃይሉ ትምህርቷን ከማጥናት አልፎ በገቢ ምንጭነትም እንደጠቀማት ትናገራለች።
ያው እንግዲህ ሳጠና ምን ስል note ስጽፍ ምናምን እጠቀመዋለሁ። ለሌላ ለብዙ ነገር ጠቅሞናል። ያው እንዳይድሩኝ ፈርመዋል፣ ቃል ገብተዋል። ጠዋት ይወጣል አውጡልኝ ብዬ እሄዳለሁ። እኔ ጠዋት ስለሆነ የሚሄደው እዛ የሚመጣ ካለ ተቀብላችሁ ቻርጅ አድርጉ ምናምን ብያቸው እሄዳለሁ። 5 ብር አንድ መቼም ብዙ አገኛለሁ። አንድ 50 60 አገኛለሁ ብር። Book ከፍቼ አጠራቅሜዋለሁ። ለምሳሌ 3200 ብር አድርጊያለሁ።
አቶ ሀብታሙ የዚህ የልገሳ ፕሮግራም ውጤታማነት ላይ ከ2 ዓመት በላይ ጥናትና ሙከራ እንደተደረገበትም ይናገራሉ።
ይህ ስራ ሲሰራ baseline data ተወስዶ ነው። ከ2 ዓመት በኋላ ፕሮጀክት evaluate ሲደረግ አብዛኞቹ በዚህ ፕሮግራም የታቀፉት ወጣት ሴቶች 1 ከ10 ሆነ ከ control site ኡ ጋር ሲወዳደር። ጋብቻ ፈጸሙ ወደ ትምህርት ቤት የሚሄድ ደግሞ 3 እጅ እጥፍ ይበልጣል። ሰዓት ማታ ላይ አሁን ጨለማ አይሆንም። የቤት ውስጥ የቤት ስራ ሊሰሩ ይችላሉ። ሁለተኛ ልጆቹ ጥናት ያጠኑበታል። Environmentally friendly ነው። አራተኛ የገንዘብ ማግኛ means ነው። ምክንያቱም አሁን እዛ አካባቢ ሰው ስልክ ይጠቀማል። ስልክ ሲጠቀም ቻርጅ ማድረግ ይፈልጋል እና ቻርጅ ማድረጊያ ደግሞ ያው electric system charge እያደረጉ ገቢ ያገኛሉ ልጆችም ማለት ነው። ስለዚህ purpose ኡ ለቤተሰቡ መብራት ይሰጣል። ማታ ልጆች የትምህርት የሚማሩ ልጆች ሲኖሩ ጥናት ያጠናሉ። ምክንያቱም እነዚህ የኛ ፕሮጀክት ተሳታፊዎች ትምህርት ቤት መማር አለባቸው። 80%ኡን attend ማድረግ አለባቸው።
አቶ ጂራ ስዩም በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሴቶችና ህጻናት ጉዳይ ጽህፈት ቤት ኃላፊ ናቸው። ይህ የሶላር ኃይል ለወላጆች መሰጠቱ የሴት ተማሪዎች ውጤታማነት ላይ ለውጥ እንዳመጣ ይናገራሉ።
Population Council የሚባል ድርጅት ይህንን ስጦታ ማበርከት የቻለበት ዋና ዓላማ የሴት ልጅን ያለ እድሜ ጋብቻ ለማስቀረትና ሴት ተማሪዎችን በትምህርት ገበታ ላይ ለማቆየት ታስቦ ነው። በአብዛኛው ያው ከዚህም በፊት ሁሉም እንደየአካባቢው ማህበረሰብ ባህልና ወግ፣ ለምሳሌ በአማራው ማህበረሰብ ጉሙዞች አካባቢ ላይ ያለ እድሜ ጋብቻዎች ይታዩ ነበረ። ከዛም በፊት የነበረውና አሁን ያለው ለውጥ ደግሞ ከተማ ቀመስ ካልሆኑ ቀበሌዎች ላይ በተለያዩ ለማብራትነት የሚጠቀሙበት ሶላር ነው። ይሄ ደግሞ ትንሽ የተወሰነ ለውጥ አምጥቷል። ከዚህም በፊት የነበረው የሴት ተማሪዎች ውጤትና ሴት ተማሪዎች ከትምህርት ገበታቸው ላይ ለመቆየት ያን ያክልም አይደለም። አሁን ግን እየተሻለ ነው። ይህንን ቃላቸውን እየጠበቁ ነው። እኛም ክትትል እያደረግን በየወጣን መስክ ክትትል ስለምናደርግ ለማህበረሰቡም ሰፊ ግንዛቤ መፍጠርና ይሄ ሶላር ከተሰራጨበት ቀበሌ ውጭም ያሉት በበላይነት ክትትል እያደረግን ስለሆነ የማህበረሰቡም ግንዛቤ በጣም እያደገ ነው። የእነዚህ ተማሪዎች ወላጆችም የገቡትን ቃል 100% እየፈጸሙ ነው።
ኤደን ገረመውን ለቅንብሩ አመሰግናለሁ። አድማጮች፣ በርከት ባሉት ለምሽቱ በተቀናበሩ ወቅታዊ ዘገባዎችና ቅንብሮች ምክንያት በሰዓቱ የምሽቱን ዜማ ማሰማት አልቻልንም። በዚህ በተከታዩ ዜማ ነው ታዲያ የምንሰናበተው። ትግርኛ ይከተላል። ሮፍናን ጨረቃ ይለናል። በእኔ በኩል ሰላም፣ ደህና እደሩ።